ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ ልዩ የሆነ grill chicken አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን። የ grill chicken ኑን ለመስራት የሚያስፈልገን በዋናነት እንደዚህ የምትመለከቱት chicken breast ሲሆን ይሄ እንደ ማላላጫ ብለን እንደምንለው የዶሮ ክፍል ማለት ነው። እሱ ሲሆን በጣም በንጹህ በደንብ ታጥቦ የተዘጋጀ፣ በሎሚ በጨው በደንብ ተዘፍዝፎ ታጥቦ በጥራት ማለት ነው። በደንብ ማጠብ ስላለብን ማለት ነው። በመቀጠል እዚህ ጋር seasoning እናዘጋጃለን። Black pepper፣ ጨው፣ እንደዚሁም ደግሞ ፓፓሪካ፣ ቀጥለን ትንሽ ፓፓሪካ እየጨመርኩበት ነው ደግሜ። እዚህ ጋር ደግሞ seasoning ጨመር እናደርግበታለን። መልሰን ደግሞ ኮረሪማ እንጨምርበታለን። እንደዚሁም ነጭ ሽንኩርትና ዝንጅብል በጣም የሚያጣፍጥልን ማለት ነው። መልሰን ደግሞ እዚህ ጋር በጣም ትንሽዬ እርድ እንጨምርበታለን። በመቀጠል የጥብስ ቅጠል እርጥቡን ተጠቅመናል። እዚህ ጋር ጥቂት ዘይት እንጨምራለን። አንድ ሁለት የሾርባ ማንኪያ የሚሆን ዘይት እንጠቀማለን። እዚህ ጋር ደግሞ አንድ የሻይ ማንኪያ የሚሆን ማር እንጨምርበታለን። ማሩን የምንጨምርበት ምክንያት grill ኣችንን ስናበስል ከላይ በጣም ደረቅ ብሎ golden ወይም ደግሞ በሰል ብሎ ቆንጆ የሚያምር color እንዲሰጠው ያደርግልናል። እዚህ ጋር መልሰን እርጎ እንጠቀማለን። እርጎም ደግሞ የዶሮ ስጋችንን በጣም soft እንዲሆን፣ ልስልስ ያለ ጥሩ ሆኖ ውስጡ እንዲበስል ይረዳናል፣ ያደርግልናል ማለት ነው። እንግዲህ seasoning ብለን ስንል በውጭ ሀገር ላይ የተለያየ ቅመማ ቅመሞችን አሁን እንደዚህ አንድ በአንድ የጨመርኳቸውን በተለያየ ሽንኩርት፣ ዝንጅብል እንደ የተለያዩ ቅመማ ቅመሞች አንድ ላይ ተቀምመው ለአሳ እንደዚሁም ለዶሮ ስጋ ለስጋም በተለያየ መንገድ ተደርገው ተዘጋጅተው ይሸጣሉና seasoning አንድ ላይ አብሮ ተቀምሞ የሚዘጋጁ ለመቀመሚያ የሚያገለግሉ ወይም ደግሞ የምንጠቀምባቸው ማለት ነው። እኔ seasoning ኡም እንዳለ ሆኖ ግን እኔ ደግሞ የራሴን ደግሞ የምወደውን እንደዚህ እንደ ዶሮ ላይ ያለ ወይ ደግሞ እንደ grill chicken፣ እንደ roast፣ የዶሮ አሮስቶ ላይ በምጠቀም ሰዓት የምጠቀማቸውን ቅመማ ቅመሞችን ጨምሬ ተጠቅሜያለሁ ማለት ነው። ኮረሪማውን በጣም ልዩ የሆነ ጣዕም ይሰጥልናል። በጣም ጥሩ የሆነ ለ grill chicken ኣችን ማለት ነው። ከዛ አንድ ላይ እንደዚህ በደንብ ከቀመምን በኋላ፣ seasoning ካደረግን በኋላ chicken ኣችንን እዚህ ጋር ጦስኝ እንጨምርበታለን። እንዲሁም ደግሞ ግማሽ ሎሚ ጭምቅ እናደርግበታለን። አብሮ ቆንጆ የሆነ መዓዛም ቃናም እንዲኖርልን የዶራችን ስጋ ማለት ነው። ከዛ አንድ ላይ ጨምረን ሁሉንም አንድ ላይ በድጋሚ በደንብ እናዋህደዋለን፣ በደንብ እንቀላቅለዋለን ማለት ነው። እንደዚህ በደንብ ዶራችንን ቀምመን ካዘጋጀን በኋላ በደንብ ማለት ነው ሁሉን ካዋሃድን በኋላ መልሰን ምንድነው የምናደርገው? እኔ ለአንድ ሌሊት ማለት ወደ ማታ ላይ አዘጋጅቼው አንድ ሌሊት አሳድሬዋለሁ፣ ለአንድ ቀን አሳድሬዋለሁ ማለት ነው። እናንተም እንደሚመቻችሁ more ሲያድር አብሮ በደንብ ይብላላል። በደንብ ጥሩ ሆኖ ቅመሙ በደንብ አብሮ ይዋሃዳል። Seasoning ያደረግነው ወይ ደግሞ የቀመምነው ዶራችንን ማለት ነው። ከዛ ከአንድ ቀን በኋላ፣ ከአንድ አዳር በኋላ በመቀጠል እንደምታዩት grill ኡን ለመስራት እንደዚህ ያለ ፓትራ ቢኖራችሁ ጥሩ ነው። ከዛ ብረቱ ላይ እንግዲህ በቀላሉ grill ብለን ስንል በቤታችን ውስጥ የ grill ማብሰያ ማዘጋጃ ባይኖረን ግን እንደዚህ በዚህ መልክ በቀላሉ በ oven ውስጥ እንደዚህ grill chicken ሰርተን መመገብ መብላት እንችላለን ማለት ነው። በቀላሉ ማለት ነው፣ oven ካለን ማለት ነው። ከዛ እንደዚህ ያዘን ብረቱ ላይ ከላይ ከላይ ቁጭ ነው የምናደርገው። ምኑን? ዶሯችንን ማለት ነው፣ የዶሮ ስጋችንን ማለት ነው። ከዛ በእንደዚህ መልክ ሳናጠባብቅ ትንሽ አጠገብ ላጠገባቸው በጣም ሳናጠጋጋ እንደዚህ በምታዩት መልክ እንግዲህ grill ም አድርገን ስናበስል በእንደዚህ መልክ ነው አይደለም የምናበስለው። በዚህ መልክ ይዘን በደንብ ስጋችንን፣ የዶሮ ስጋችንን እናስተካክላለን ማለት ነው። የብረታችን ላይ እንደ grill ሆኖ እንዲበስልልን ማለት ነው። ሁሉን ነገር እንዲህ በደንብ ካስተካከልን በኋላ እንደምታዩት በደንብ በጣም ጥሩ ሆኖ ተዋህዷል። በጣም ጥሩ ሆኖ አብሮ በደንብ ከቀመምነው ቅመማ ቅመሞች ጋር አንድ ላይ በደንብ ተዋህዶ አንድ ምሽትን ወይም ደግሞ አድሯል ማለት ነው። ከዛ እዚህ ጋር ደግሞ ከጎኑ ለዶሮ ማባያ የሚሆነንን እንደዚሁ ድንች ነገር አዘጋጅተናል። Small potato፣ እሱን አንድ ላይ ደግሞ በመቀጠል እንቀምመውና አንድ ላይ ከጎን እንደ ማባያ ከ grill ኣችን ጋር አንድ ላይ አብሮ ይሆንላል። ስናበስለውም ደግሞ አንድ ላይ አብሮ እንዲበስል ዝም ብለን oven ኣችን ውስጥ ባዶን እንትን እንዳይል ጭምር እናደርገዋለን። እዚህ ጋር የዶሮውን seasoning የተጠቀምኩትኝ ግን እንደ ተጨማሪ ደግሞ ጨው ሊያንሰው ይችላል፣ የተለያዩ ነገሮች ሊያንሳቸው ይችላል ብለን የምንላቸውን ነገሮች መልሰን መጨመር ማዘጋጀት እንችላለን። እንደምታዩት small potato ኣችንን በእንደዚህ መልክ፣ ትንሹን ድንቾችን በእንደዚህ መልክ ቀምመን አዘጋጅተናል። ከዛም ከ grill ኡ ታች ከስር ምን እናደርጋለን? ድንቹን ወይም ደግሞ potato ን ከታች ድርድር እናደርገዋለን፣ የቀመምነውን ድንች ማለት ነው። ከዛ ከስጋው ላይ የሚወርደው ጥቂት ፈሳሽ ወይም ደግሞ ጠብ ጠብ እያለ የሚወርደው ድንቹን እርጥበት ተሰምቶት በደንብ እሱም አብሮ እንዲበስል ከታች ያደርግልናል። Grill ኡም ደግሞ ከላይ ደግሞ በጥሩ ሁኔታ እንዲበስል ይረዳናል ማለት ነው። በቀላሉ grill ማብሰያዎቹ ባይኖሩን፣ የሚመች ቦታ ባይመችና ባይኖረን በእንደዚህ መልክ ግን grill chicken በ oven ውስጥ አብስለን መመገብ መብላት እንችላለን። እንግዲህ አሁን በ350 የሙቀት መጠን ለ1 ሰዓት ከ30 የሚሆን በ oven ኣችን ውስጥ ጨምረን በደንብ አስተካክለን start እናደርጋለን፣ እንለኩሳለን ማለት ነው። 1 ሰዓት ከ10 ነበር፣ እኔ ግን ጨምሬበታለሁ አንድ 20 ደቂቃ ማለት ነው። በደንብ እያደረገ እንዲበስል ሰዓት ጨምሬበታለሁኝ። በእንደዛ መልክ እናንተም ሰዓታችሁን ጨምራችሁ oven ኣችሁ እንደሚያዛችሁ አብስሉት ማለት ነው። እዩት፣ እንደምታዩት ከላይ በዚህ መልክ እንደዚህ በስሏል። ልክ እንደዚህ መብሰሉና ደረቅ ማለቱን ስናቅ ይዘን ከጀርባ ያለውን ደግሞ ከታች ያለውን ደግሞ ወደ ላይ ገልበጥ ገልበጥ እናደርገውና ከላይ ከታች ያለውን ደግሞ እንደ ላይ እንደበሰለው grill እንዲሆንልን በእንደዚህ መልክ ደግሞ ለግማሹ ሰዓትም ያህል እንተወዋለን ማለት ነው። Chicken ኣችን፣ grill chicken ኣችን እየበሰለልን ትንሽ ቆይተን ደግሞ ሌሎች ነገሮች አብሮት የሚያባላውን ነገር ማዘጋጀት የምንፈልገው salad ብንፈልግ ከጎኑ rice በምንፈልገውን ነገር ከጎኑ ማዘጋጀት እንችላለን። እንደምታዩት grill ኣችን በዚህ መልክ በጥሩ ሁኔታ ተዘጋጅቶ ጨርሰናል ማለት ነው። እንደዚህ ያለ grill chicken በምናዘጋጅበት ጊዜ ልጆቻችን ሳንዱች ብንፈልግ፣ እኛ በ rice መመገብ ብንፈልግ፣ በምንፈልግ ሰላጣ ላይ ብንፈልግ፣ እንዲሁ ባዶ መብላት ብንፈልግ በምንፈልገው መንገድ መጠቀም እንችላለን። በቀላል መንገድ በ oven ውስጥ የ chicken grill chicken አሰራሬ ይህንን ይመስላል። የ grill chicken አሰራሬን ከወደዳችሁት፣ የ oven grill chicken አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁኝ። ያው በቀላሉ በ oven ውስጥ የተሰራ የተዘጋጀ የ grill chicken አሰራር ማለት ነው። እንግዲህ ለእኔ ቻናል ደግሞ በዚህ አጋጣሚ አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ፣ እዩት እንዴት እንደሚያምር በቀላሉ በ oven ውስጥ የ grill chicken አሰራር ይህንን ይመስላል። በቀላሉ grill ማብሰያው የለንም ብላችሁ እንዳታስቡ፣ እንዳትጨነቁ። Oven ኑ ብቻ ካላችሁ በቀላሉ በእንደዚህ መልክ አድርጋችሁ መመገብ መስራት ትችላላችሁ። Grill chicken ሲያምራችሁ በቤታችሁ ውስጥ በቀላሉ ማለት ነው። ይኸው እንደምታዩት በጣም ልዩ ነው። በጣም ቀላል ነው አሰራሩ። በቀላሉ በእንደዚህ መልክ ሰርተን ማቅረብ እንችላለን፣ መመገብ እንችላለን። ቤት ውስጥ ሰርተን ከቤት ውስጥ ቁጭ አድርገን ካልጠፋ እንደ ሳንዱችም እንዳልኳችሁ ሳንዱች ነገርም በዚች መስራት እንችላለን። እንደዚህ በ rice አድርገን ማቅረብ እንችላለን። ሰላጣ ላይ ቆረጥ ቆረጥ አድርገን ማቅረብ እንችላለን። አብረን mix አድርገን እንደ chicken salad አድርገን የ grill chicken salad አድርገን መስራት ማዘጋጀት እንችላለን። Rice ኣችንም እንደዚሁ የ grill chicken with rice መመገብ እንችላለን፣ መብላት እንችላለን ማለት ነው። በቀላሉ በቤታችሁ ውስጥ በእንደዚህ መልክ ሰርታችሁ ሞክሩት፣ ትወዱታላችሁ። እኔ እንደዚህ ከሩዝ ጋር ከድንች ጋር አድርጌ ነበረ ያቀረብኩት ማለት ነው። በድጋሚ ትወዱታላችሁ። ቀላል በ oven ውስጥ የ grill chicken አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት በድጋሚ like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁ። እንዴት እንደሚጣፍጥ ልነግራችሁ አልችልም። በድጋሚ ሰርታችሁ ሞክሩት፣ ትወዱታላችሁ። Comment መስጫ ላይ ሀሳብ አስተያየት ካላችሁ ጻፉልኝ። እንዲሁም ደግሞ grill chicken ኑን ሞክራችሁት እንደወደዳችሁትም ሀሳብ አስተያየት ካላችሁ comment መስጫ ላይ በድጋሚ ጻፉልኝ ብዬ እላለሁኝ። በጣም ነው የሚጣፍጠው፣ ትወዱታላችሁ። ሰርታችሁ ሞክሩት። ቀላል በ oven የ grill chicken አሰራሪ ይህንን ይመስላል። በድጋሚ አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ይረዳል እና like በማድረግ አበረታቱ። በጣም ይጣፍጣል። እግዚአብሔር ቢፈቅድ ብንኖር በሌላ ደግሞ በአዲስ ስራ ደግሞ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያድርግልን። የምንኖርበትን ምድር እግዚአብሔር ይባርክ። ሰላም ሁኑልኝ። Bye bye።